ወዳጅና ጠላትን፣ አርበኛና ባንዳን እያበራየ የሚያበጥር ክስተት ተፈጥሯል። ክስተቱ ባንዳውን ከአርበኛ፣ ወዳጅን ከጠላት እየለየ ነው። ኢትዮጵያን የመክበቡ ሴራ ይበልጥ መጠናከሩን ተከትሎ በአገር ውስጥ የቀጠሉ ግጭቶች እልባት ያገኙ የሚል ምክረ ሀሳብ እየቀረቡ ናቸው። አንዳንድ የአፍሪካ ቀንድ ጂኦፖለቲካ ተንታኞችም የውስጥ ጦርነትን ሳያቆሙ ወደ ውጭ ኃይሎች መዞር ጥቅም አልባ ነው በማለት ከግብጽ በላይ ፋኖንና የሌሎች ታጣቂ ቡድኖችን እንቅስቃሴ ፍሩት እያሉ ነው። ከሰሞነኛው የቀጠናው ትኩሳት ጋር ተያይዞ ሁለት ጥብቅ መረጃዎች ወጥተዋል። መረጃዎቹ በቀጠናው ያየለው ውጥረት በጦርነት ደመና መሞላቱን ያመላከተ ሆኗል። ግብጽ ተጨማሪ የጦር መሳሪያዎችን፣ ታንኮችንና ድሮኖችን ወደ ሶማሊያ ለመላክ ዝግጅት ማድረጓ እየተሰማ ነው። በተመሳሳይ ኢትዮጵያ ከፍተኛ ቁጥር ያለው ዘመናዊ ጦሯን ወደ ሶማሊያ ድንበር እያስጠጋች እንዳለ መረጃዎች አሰራጭተዋል። ከሰሞኑ በምስራቁ የአገሪቱ ክፍል የከረሙት የኢትዮጵያ የጦር መኮንኖችና ጀነራሎች በበኩላቸው ምስራቅ እዝ ዝግጅቱን እንዲያጠብቅ ትዕዛዝ ሰጥተዋል። ፊልድ ማርሻሉም እያንዣበቡብን ነውና ዳግም ጦርነት እንዳይመኙ አድርገን መቅጣት አለብን ብለዋል። በዚህ አውድ ግብፅም ሶማሊያን እየጋለበች ወደ ከባድ ጥፋት እየወሰደቻት ነው። ቀጠናው በውጥረት ላይ ቀጥሏል። ወትሮም ትኩስና ግርግር አቶት የማያውቀው ይኸው የአፍሪካ ቀንድ ቀጠና አሁን ደግሞ ወደ ለየለት ውጥረት ውስጥ ገብቷል። ታሪካዊዎቹ ባላንጣዎችም በቀጠናው ደርሰዋል። በቀጠናው ሁሉን ነገር የሚገለባበት ስህተትም በሶማሊያ መፈጸሙን ተከትሎ ውጥረቶች አይለዋል። የህንድ ውቅያኖስን የሚንጥ፣ ቀይ ባህርን የሚያንቀጠቅጥ እርምጃም ከኢትዮጵያ ሳይታሰብ አልቀረም። የሶማሊያም ስህተት ታሪክ የማይሽረው ሆኗል የሚሉ አስተያየቶች በርተዋል። ሊለይ ጉዱም ከበር ቆሟል። ፈርዖኖቹ ኢትዮጵያ በቀይ ባህር ላይ ተጽዕኖ ልትፈጥርብኝ ነው በሚል ስጋት ከፍተኛ የሆነ ሩጫ ላይ ይገኛሉ። ናይል ከቁጥጥሯ ውጪ የሆነባት ግብፅም ኢትዮጵያን ቀይ ባህር ላይ ማየት በዱልዱም ካራ የመታረድ ያህል አስፈርቷታል። እናም በፍጥነት ከሶማሊያ ጋር ወታደራዊ ጥምረት በመፍጠር ኢትዮጵያ በሶማሊያ ግዛት በኩል ምንም አይነት የባህር በር እንዳታገኝ ለመከልከል አለኝ የምትለውን ጦር እያስገባች ነው፣ አስገብታለችም። በቅርቡ በሶማሊያና በግብፅ መካከል የተፈረመው ወታደራዊ ስምምነት ተግባራዊ ወደ መሆን ተሸጋግሯል። ለዚያም ነው የግብፅ ሁለት ወታደራዊ አውሮፕላኖች በሶማሊያ ዋና ከተማ ሞቃዲሾ የጦር ጄኔራሎችንና መሳሪያዎችን ይዘው ማረፋቸው የታወቀው። በግብፅ የሶማሊያ አምባሳደር አሊ አብዲ አዋሬ ይህ የግብፅ ጦር ከጥር 2025 ጀምሮ የአፍሪካ ህብረት ጥላ ስር በመሆን የሽግግር ተልእኮ ማለትም አትሚስን የሚተካው አዲሱ የሰላም አስከባሪ ተልእኮ ከመተካቱ በፊት የሆነ ነው ሲሉ ተናግረዋል። በተጨማሪም በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልእኮን የሚተካው አዲሱ የሰላም አስከባሪ ተልእኮ በተለያዩ ጊዜያት የሚሰማሩ 10,000 ወታደሮችን ግብፅ ለማሰማራት አቅዳለች። የግብፅ ጦር የሶማሊያ መሬት ላይ እግሩን ማሳረፉ በኢትዮጵያ ዘንድ በበጎ አልታየም። ባለፉት ዓመታት ግብፅ በተለያዩ የአፍሪካ ሀገራት ያላትን ወታደራዊና የደህንነት ትብብሮችን ለማስፋት ፍላጎት ስታሳይ ቆይታለች። ግብፅ ከኢትዮጵያ ጋር በህዳሴ ግድብ ላይ የምታደርገው ድርድር መቋጫ ባያገኝም፣ በሱዳን ግጭት ውስጥ ሊኖራት የምትፈልገው ተጽዕኖ የምትፈልገውን ያህል ውጤት ባያመጣም፣ በቀይ ባህር ላይ የየመኖች ሁቲዎች የሚያደርሱት ጥቃት ቢጨምርም እየተዳከመ የሚገኘው የውጭ ጉዳይ ፖሊሲዋ ላይ ለውጥ የማድረግ ፍላጎት ግን አላት። የግብፅ አዲሱ የትብብር ርዕይ ኡጋንዳን፣ የዲሞክራቲክ ሪፐብሊክ ኮንጎን፣ ካሜሮንን፣ ኬንያን፣ ደቡብ ሱዳንን፣ ማዕከላዊ ሪፐብሊክ አፍሪካን፣ ጅቡቲን፣ ኤርትራን፣ ታንዛኒያን፣ ሶማሊያን እና ናይጄሪያን ያካተተ ነው። ግብፅ በአዲሱ የውጭ ጉዳይ ፖሊሲዋ በማንኛውም የአገር ውስጥ ጉዳይ ላይ ጣልቃ መግባት አትፈልግም። ሉዓላዊነታቸውን አሊያም የግዛት አንድነታቸውን የሚጎዳ ጉዳይ ላይ ላለመሳተፍም አቋም ይዛለች። ከዚያ ይልቅ ግጭቶችን በድርድርና በትብብር እንዲፈቱ ለመስራት ትጥራለች። ይህ ከግምት ገብቶ ግብፅ በሶማሊያ የሚኖራት ተሳትፎ ሲመዘን ኢትዮጵያ ሶማሊያ የግዛቷ አንድ አካል አድርጋ ከምትቆጥራት ሶማሌላንድ ጋር በኤደን ባህረ ሰላጤ ላይ የባህር በር የማግኘትና በምትኩ እውቅና የመስጠት ስምምነትን መፈራረሟን ተከትሎ ለቀረበላት የድጋፍ ጥሪ ምላሽ ለመስጠት ልትፈልግ ትችላለች። አንዳንድ ጉዳዩን በቅርበት የሚከታተሉ ምንጮችም ኢትዮጵያ በቀይ ባህር ላይ ያላት ፍላጎት የባህር ኃይል በሶማሌላንድ እስከ መገንባት ከደረሰ የግብፅ ዋነኛ የንግድ መስመርና የገቢ ምንጭ የሆነው ስዊዝ ካናል አደጋ ሊኖረው ይችላል የሚል ስጋት ቀስቅሷል ይላሉ። ባለፈው ዓመት ጥር ወር ላይ ፕሬዚዳንት አብዱልፈታህ አልሲሲ ለስራ ጉብኝት ግብፅ ከነበሩት የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ጋር በመሆን በሰጡት ጋዜጣዊ መግለጫ ላይ አገራቸው ሶማሊያ ደህንነት ላይ የሚደቀን ማንኛውንም አደጋ አትፈቅድም ሲሉ የተናገሩ ሲሆን ይህም በበርካቶች ዘንድ ለኢትዮጵያ የተላለፈ መልእክት ተደርጎ ነበር የተወሰደው።
በቀጣዩ ወራትም በሶማሊያና በግብጽ መካከል ያለው ዲፕሎማሲያዊ ግንኙነት ያደገ ሲሆን ይህም ከካይሮ ሞቃዲሾ የቀጥታ የአየር በረራ በመጀመር ግብጽ በሞቃዲሾ ኤምባሲዋን በመክፈትም ታይቷል። የሶማሊያ ፕሬዚዳንት ለሁለተኛ ጊዜ ወደ ካይሮ ባቀኑበት ወቅትም ሁለቱ ሀገራት ወታደራዊ ስምምነት ለመፈራረም መብቃታቸው አይዘነጋም። ኢትዮጵያ ወታደሮችን እንዲሁም የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች በሞቃዲሾ የአየር ማረፊያ ደርሷል መባሉን ተከትሎ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል በማለት ነው የከሰሰቻት። ከዚህ በተጨማሪም የአፍሪካ ቀንድ ቀጠናን ለማተራመስ እርምጃ የሚወስዱ ሌሎች ተዋናዮች አሉ ነው ያለችው። ግብፅን ግን በስም አልጠቀሰችም። ግብጽ በበኩሏ በሶማሊያ ስለሚኖራት ወታደራዊ ተሳትፎ ወይም የጦር አውሮፕላኖቿ ሞቃዲሾ ማረፋቸውን ተከትሎ በወጣው መግለጫ ዙሪያ ያለችው አንዳች ነገርም የለም። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልዕኮ አትሚስ በመጪው ዓመት ጥር ወር ተልዕኮን አጠናቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚደረግ ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንዲሰማራም ተጠቅሷል። ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት አዲሱ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ አስጠንቅቀዋል። የኢትዮጵያ ወታደሮች ከሶማሊያ መውጣታቸው አገሪቷን ለጂሃዲስቶች ጥቃት እንድትጋለጥ ያደርጋል የሚሉ ቀጠናውን በቅርበት የሚከታተሉ ባለሙያዎች እየጠቀሱ ነው። የግብጽ ወታደሮች በሶማሊያ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱ ለኢትዮጵያ ስጋት መሆኑንም አክለው ያነሳሉ። በዚህ የተነሳ ኢትዮጵያ በሶማሊያ የአፍሪካ ህብረት ከሚመራው የሰላም አስከባሪ ኃይል ውጪ ጦሯ በሶማሊያ እንዲቆይ ልታደርግ ትችላለች በማለት ይህ እድል ዝግ አለመሆኑንም ተንታኞች አስምረውበታል። የጂኦፖለቲካ ተንታኞችና ልሂቃን ግብጽ በአፍሪካ ቀንድ ያላት ዋነኛ ዓላማ በቀይ ባህርና በስዊዝ ካናል ላይ ያላትን ብሔራዊ ጥቅም መከላከል ነው ይላሉ። እንዲሁም የውሃ ድርሻዋን ለማስጠበቅ ከአባይ ተፋሰስ አገራት ጋር እንዲሁም ከጎረቤቶቻቸው ጋር ያላትን መልካም ግንኙነት ማስቀጠል ትፈልጋለችም ይላሉ። የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነጻ አገርነቷን ካወጀችው ሶማሌላንድ ጋር ስምምነት ደርሳለች። ይህ ስምምነት ተግባራዊ የሚሆን ከሆነ ደግሞ ግዙፍ ህዝብና ምጣኔ ሀብት ያላት ኢትዮጵያ በቀይ ባህር ላይ ሚና እንዲኖራት በማድረግ ተጨማሪ ኃይል ወደ መድረኩ ያመጣል። የግብፁ አልሃራም ዋና አዘጋጅ ለአል አረቢያ አልሃዳ ቲቪ እንደተናገረው ከሆነ የካይሮና ሞቃዲሾ ወዳጅነት ሁለቱ ሀገራት ካላቸው ታሪካዊ ግንኙነት አንጻር ተፈጥሯዊ እርምጃ ነው ይላል። ምክንያቱም ግብጽ ቀይ ባህር ላይ ካላት ብሔራዊ ጥቅም አንጻር መሆኑን ጠቅሶ ሁቲዎች በሚፈጽሙት ጥቃት ብቻ ግብጽ ከስዊዝ ካናል የምታገኘውን ገቢ 50% ወይም 5 ቢሊዮን ዶላር ያህል አጥታለችም ብሏል። በተመሳሳይ የብሔራዊ ደህንነት ተንታኝ የሆነው ሙሐመድ አብደል ዋሂድ ለኒው አረብ ድረገጽ የግብጽ በአፍሪካ ቀንድ ላይ ያላት ስትራቴጂ ብሔራዊ ደህንነትን ቀድሞ የመከላከል መሆኑን በመግለጽ ቀጠናው ላይ ያሏት ወሳኝ አጋሮች የደህንነት አደጋ የተጋረጠባቸው መሆኑንም ይዘረዝራል። እነዚህ የግብጽ አጋር የተባሉ አገራት ተገንጣይነትን፣ ድንበር ተሻጋሪ ወንጀል፣ በደቡባዊ ቀይ ባህር ላይ ዓለም አቀፍ ፉክክርና ውጥረት እንደተጋረጠባቸውም ይዘረዝራል። ሆኖም ግብጽ በእነዚህ ወዳጅ አገራት ያላት ተሳትፎ ብሔራዊ ጥቅሟን መከላከል ብቻ ነው ብለው የማያምኑ ኢትዮጵያውያን አሉ። የኢትዮጵያ ፐብሊክ ዲፕሎማሲ ፕሬዝዳንት የሆኑት ያሲን አህመድ ለግብጽ ድረገጽ በሰጡት ቃለ ምልልስ ላይ የግብጽ ዓላማ በቀጠናው ያላትን የጸጥታ ሚና ማሳደግና በቀጠናው ኢትዮጵያን መፎካከር መሆኑን ይናገራሉ። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከአገሪቱ እንደሚወጡ እንደሚደረግ የሶማሊያ ጠቅላይ ሚኒስትር አስጠንቅቀዋል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። የኢትዮጵያ የውጭ ጉዳይ ሚኒስቴር ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ህዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለብት ያላለሰለሰ ጥረት ስታደርግ መቆየቷን አንስተዋል። ምንም እንኳን የሶማሊያ መንግስት ፍላጎት ባይሆንም ኢትዮጵያ ጦሯን በሶማሊያ ውስጥ ልታቆይ የምትችልበት እድል የተዘጋ አለመሆኑን የሶማሊያን ፖለቲካ በቅርበት የሚከታተሉ እየተናገሩ ነው። እንደነዚህ የፖለቲካ ተንታኞች አመለካከት ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነት ባይኖር እንኳ በሶማሊያ ውስጥ በቀላሉ ወታደሮቿን ለማቆየት የሚያስችል አጋርነት መፍጠር ትችላለች። ከስድስቱ የሶማሊያ ፌዴራል ግዛቶች አንዱ የሆነው የሶማሌ ሳውዝ ዌስት ግዛት በቀጠናው የኢትዮጵያ ወታደሮች መኖርን እንደሚደግፍ ቀደም ብሎ አስታውቋል። የፑንትላንድ ግዛት በበኩሉ ከሶማሊያ ፕሬዚዳንት ጋር ሰጣ ገባ ውስጥ ሲሆን ይህም በቀላሉ ኢትዮጵያ ልትጠቀምበት እንደምትችልም ተጠቅሷል። የግብጽ ጦር በሶማሊያ መሰማራት በአገሪቱ ውስጥ ለሚገኙ ሁሉ ውጥረትን የሚያባብስ ሲሆን በቀጠናው በቀጥታ አሊያም በተዘዋዋሪ ጦርነት ሰበብ ይሆናል ተብሎ ተሰግቷል። ከቅርብ ዓመታት ወዲህ በቀይ ባህር ላይ ያላት ተሳትፎ የጨመረው ተርኪም እንደ አውሮፓውያን አቆጣጠር በ2017 ከሱዳን ባህር ዳርቻ ወጣ ብሎ በሚገኘው በሱአኪን ወደብ ላይ የጦር ሰፈር ለመገንባት የሚያስችላትን የ99 ዓመት ሊዝም ተፈራርማለች። ከሶማሊያም ጋር በመከላከያና ደህንነት ዙሪያ ለመስራት የሚያስችላት ዘርፈ ብዙ ስምምነትን ነው የተፈራረመችው። ኢትዮጵያና ሶማሊያ ለማደራደር እየሞከረች የምትገኘው ቱርክም ከግብጽ ጋር መልካም ግንኙነት ያላት ሲሆን ይህም በቀጠናው ያለውን ውጥረት ለማርገብ ያግዝ ይሆናል ተብሏል። ቱርክ በስዊዝ ካናል ላይ የኢንዱስትሪ ዞን ለመገንባት የሚያስችላትን ስምምነት ከካይሮ ጋር የተፈራረመች ሲሆን ይህም ሁለቱ ሀገራት በቀይ ባህር ላይ ያላቸው ብሔራዊ ጥቅም በጋራ እንዲያስጠብቁ ሊያደርጋቸው ይችላል ተብሏል። ባለፉት ዓመታት የተባበሩት አረብ ኤምሬቶች ከኢትዮጵያ ጋር ያላትን ግንኙነት ያጠናከረች ሲሆን አንዳንዶቹ አቡዳቢ ኢትዮጵያን ወደ አፍሪካ መግቢያ በር አድርጋ እንደምትቆጥራትም ይናገራሉ። ይህም ቀይ ባህርን ከአረብ ባህር ገናኘው ባቤል አልመንደብ ላይ ያላትን ፍላጎትና ተጽዕኖ ለማሳደግ ትጠቀምበታለች ሲሉ ተንታኞች ትንበያቸውን ያስቀምጣሉ። የኢትዮጵያን ጦር ትደግፋለች የምትባለው ዩኤኢም በግብጽ በጥርጣሬ የምትታይ አገር መሆኗ የቀጠናውን ውጥረት እንዳያጦዘው ተሰግቷል።